السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? እንዴት ከረማችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ከቪዲዮ ከገባን በኋላ ነው የኛ ካሜራ ብዙ ጊዜ የሚስተካከለው። እዚህ ስመጣ እንደገና ኒቃቡ ሌላ ይሆንብኛል ማለት ነው። አይቻ ስሬ ሳበቃ ለዛ ነው ያው ለምዶብሻል በሉኝ በጥቅሉ። እና እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። እንደው ዛሬ ድንገት አዲስ ነገር ሰምቼ ነው የመጣሁትና ይሄ ዩቲዩብ አንዳንድ ቱስኪያም ነው የሚያደርጋችሁ። የምሬን ነው የምላችሁ። ካለው እንዴት መሰላችሁ፣ ጓደኛ ሲኖራችሁ ልክ ለጓደኛችሁ አዲስ ነገር ሲሰሙ ቶሎ ደውላችሁ እንደምነግሩት ነገር እኔም እንደዛ ነው እያደረገኛለሁ ዩቲዩብ። እና ኸይር ኢንሻአላህ ኸይር፣ እንግዲህ ኸይር አላህ ያድርገው ነው የምትሉት፣ ሌላ ምንም አይደለም። እና ምን ሰማው መሰላችሁ ዛሬ እንደው ደስ ይላልም አለልም፣ አስቸጋሪ ነው guys፣ አያስቅምም። ያኔ ራሳችሁ ላርጋችሁ ስትፈርዱ ትንሽ ከባድ ነው። እና ምን ሰማው መሰላችሁ፣ ወንዶች ብቻ አይደለም ሴቶችን እያስለቀሱ ያሉት ማለት ነው። ሴቶቹም ጀምረዋል። እንዴ እንዴ እንዴ! ሴቶች እኮ አይበቀሉ፣ ከተበቀሉ ከባድ ከባድ ነው guys። እኔ በጣም ነው አንድ አስተግፊሩላህ ሳኩም። ያኔ ደግሞ ስላችሁ እንድስቅ ያደረገኝ ምን እንደው ታውቃላችሁ? ብዙ ጊዜ የምንሰማው ወንዶች እንዲህ አርጋት አስወልዶ ከዴ ከወለደ በኋላ ከዲያት አፍቅሮ አፍቅሮ ከዲያት ታንቃ ሞተ። በቃ ሁልጊዜ መስዋዕት ለፍቅር ሲባል መስዋዕት ሲከፍሉ የምንሰማው ሴቶች ናቸው። እና አጋጣሚ ደግሞ እንደዚህ በወንድ ሆኖ ሳይ አስተግፊሩላህ፣ ግን በጊዜው አስቆኛል ነገሩ ማለት ነው። ግን አያስቅም። ለምን ብትሉ እንዴት ነው ግን ቪዲዮ ብዙ አይታይም መሰል። ለምን ብትሉ ወንድሜ ቢሆን ብላችሁ ብታስቡት ትንሽ ከባድ ነው ነገሩና ቪዲዮ ብዙ ጥራት የለውም። ስልኬ አንዳንዴ ይመጣበታል። እናንተ ለምደው አላውቅም። ያው ግድ የለም ወሬውን ተሰማችሁት ማለት ነው። እና ብዙ ጊዜ የምንሰማው ያው ወንዶች እንዲያረጉ ነው እንደነገርኳቸው፣ ወንዶች እንዲያረጉ ነው እንጂ ሴቶች እንዲያረጉ ስንላ ሲባል ብዙ አይሰማም አለ ብዙ አይሰማም ግን በሚለው ነው ያው high amount ኡን አይደለም የምንሰማው፣ ብዙ ያው ብዙ እንትን ያለው ነው ያው ብዙ እንትን ስንል የምናየው በብዙ ጨረስኩት እና እንደዛ ነው ማለት ነው። ግን ይሄ ምን ሆነ መሰላችሁ? ሳኡዲ ነው ማታ ነው የሰማሁት። የምር ማታ ራሱ ቪዲዮ ሰራ እንዴት በሳኩ ምን ነበረ። ያው ወንድሜ ቢሆን ብላችሁ ስታስቡ፣ የራሳችሁ ሰው ቢሆን ብላችሁ ስታስቡ አያስቅም። እኔ የመጨረሻ ይናገራለሁ እሱ ዝሮ መበዳደል መገፋፋት ለማንም አይጠቅምም። እኛው በኛው እኛው ራስ በራሳችን ስለሆነ የምንበዳደለው ማለት ነው። ምን አደረገ የመሰላችሁ ሳውዲ ያወራሉ። ብዙ አመት ከወሩ በኋላ ምን ቢያደርጉ ጥሩ ነው? ሊጋቡ ይደገሳል ማለት ነው። እንግዲህ በመሀላቸው ያለውን case አላህ ነው፣ ግንኙነታቸው የቱን ያክል እንደሆነ የሚያውቀው አላህ ነው። ያው ግን ልጁ የባሌ ጓደኛ ነው እና ማታ ሲያወራው ነበር የሰማሁት በኢሞ። እና ምን ቢያደርግ ጥሩ ነው? ይደገሳል፣ ሀይ ሀይ ይባላል። ከተደገሰ በኋላ እሱ ሱፍ አልቀረው ለእሷ ወርቅ ምናምን የቀረው የለም። ብዙ አመት የቆየ ነው እዛም እና ያው ቆይቶ ነው ትዳር ለመያዝ የሞከረውና እንደው በጣም የሚያሳዝነው ልክ ሰርጉ ተደግሶ እንደተነገ ወዲያ ሲሆን ሚስትየቱ ምን ብታረቅ ጥሩ ነው? ስልኳን ጥፍት ቢባል ቢባል ጥፍት አርጋ ጥፍት ምን እንደሆነች አይታወቅም። የምሬ ነው የምላችሁ። እሱ ሲያወራ ማለት ነው በጣም ያሳዝናል። አንዴ አንዴም አስባችሁታል። ነገ ሰርጌ ነው ብላችሁ ዘመድ ጓደኛ ተሰብስቦ አጅቧችሁ ሙሽራይቱ ጠፋኝ፣ ትንሽ ከባድ ነው ሀቂቃ ማለት ነው። እና አሳዝኖኛልም። አንዳንዴም ደግሞ ስታስቡት ምን ቢፈጠር ነው ብላችሁ ስታስቡት ትንሽ ከባድ ነው ታውቃላችሁ። ወንድሜ ቢሆን ብዬ ሳስበው አሳዘነኝ ሀቂቃ ማለት ነው። በጣም ነው የሚያሳዝነው። ያኔ ሁለተኛ አንደኛ እምነቱ ይነጠቃል። በዚህ አይነት case ከባድ ነው፣ እምነታችሁን መነጠቅ ነው እና ሁለተኛ ወደዚህ አይነት መንገድ እንዳትጓዙ ሁሉ ሊያረጋችሁ ይችላል። እና ትንሽ የህይወት ጠባሳ ነው የጣለችበት ማለት ነው። በእርግጥ በመሀላቸው ያለውን ግንኙነት ከበፊቱ የሚያውቅ የለም። እንግዲህ እሱ ባወራው እንደዛ ነው ሲበሳጭ ምናምን ታዲያ ለምን እንደዚህ ትሆናለህ ምናምን ሲለው ባልተቤቴ ማለት ነው ቀስ በል ተረጋጋ ሲለው የኔ ይድረስብህ አልልህም፣ የኔ ይድረስብህ አልልህም፣ ምን የሆንኩትን እኔ ነኝ የማውቀው አለና ፍቅርም ሊኖር ይችላል። በነገራችን ላይ ፍቅር ቢኖር ራሱ ይሄ ይቆርጥላችኋል። ምክንያቱም ያ የምትባሉት ነገር ሁሉ ውሸት ሆኖ ስታገኙት ያ የተባለው የተወራው ፍቅር እንዳልሆነ ስለምታውቁ ፍቅር የሚባለው ነገር አይጎዳም። በእርግጠኝነት መናገር ይችላሉ። ወላኪን እምነቱ ይነጠቃል፣ ልቡ ይሰበራል፣ ለወደፊት ለህይወቱ ጠባሳ ይሆንበታል ማለት ነው። እሱ ነገር ነው የሚያስጠላውና እኔ ግን ልጅቱ ድፍረቷ ገረመኝ። እንዴ እኔ በሆን እኮ እንደ ሰርግ የቀርቦ እንዲሆነ ነገር እንኳ ቢፈጠር እንደው ገብቼ እወጣለሁ ብዬ ሸሚዞ በባህሪ ሸመኛ ነኝ በነገራችን ላይ። በእርግጥ ህይወት ጉዳይ ነው። ሸሚዞኝ የምገባ ነው የሚመስለኝ። እንዴ ተደግሶ ሰርጉ ተነግሮት ዘመድ ጓደኛ ካጀበ በኋላ ጭራሽ አይነት ላፈር ብሎ መጥፋት ከባድ ነው። ምንም ሰው ሀገር ላይ ብንሆን በዚህ ደረጃ ሰው መበደል እኔ እንጃ። በእርግጥ ተገፍታ ሊሆን ይችላል። አላሁ አለም ምን እንዳደረገ። እኔ ግን ምን ገመትኩኝ? እንደው ስገምት ገምት ሁለት ነገር አለ። ከዚህ ከሁለቱ አይወጣም። እንግዲህ ግምት ነው። አላሁ አለም ያለውን ነገር ስገምት፣ አንደኛ መጀመሪያውን አትወደውም፣ በሰው ግፊት ገብታ ስታወራው ኑራ እንደገና መጨረሻ ሲደርስባት በቃ ህይወቴ ገብቼ ተምወጣ እዚሁ ላቋርጠው አይነት ያረገች ይመስለኛል። ግን በዚህ ደረጃ ለምን ሰው መጉዳት? መጀመሪያው ካልሆነላት እዚህ process ውስጥ እንዲያገባ ማስቆም ትችል ነበረ። ይሄ ጥሩ አይደለም እንደዚህ ከሆነ። ሁለተኛ ምን ገመትኩ መሰላችሁ? ምናልባት እንግዲህ በ relation ውስጥ ስንቆይ ቶቶሎ የማወራው በነገራችን ላይ ሰለዋ እየለፈለፈችብኝ ነው። አመለኛ ሆናብኛል። ያለ ሀፊ ያርጋት ያረብ። ድካሙም ደስ ይላል መቼም እናት ስትሆኑ እንጂ በጣም ነው አመለኛ የሆነች። ብቻዬንም ስለሆንኩ እያስቸገረች ነው። አላህ አፊያ ያርግልኝ በስ። እና ሁለተኛ ነገር የሆነ ለመበቀል ያረገችው ይሄ ነው የሚመስለው የሚሆነው የሚመስለኝ። የምሬ ነው። አስተጋፍራላ በማላውቀው አውቃለሁ ብዬ ገባሁ። ለምን ብትሉ ከነገሩ ጋር ስለሚመሳሰል። እሱ ምንድነው ሁለተኛ ገመኩን ነገር እንግዲህ በ relation ስቆዩ ብዙ ነገር አለ ብያችኋለሁኝ። እና እዛ relation ውስጥ ሆኖ ሳለ ጥሏት ይሄድ ይሆናል፣ አይታወቅም። ወንድ እንደዚህ አስቸጋሪ ናቸው። እና ጥሏት ሂዶ፣ የራሴን ግምት ነው እያስቀመጥኩላችኋለሁ። ጥሏት ሂዶ ከዛ እሷ ያንን ብዙ መስዋዕት የከፈለችበትን ፍቅር በማጣቷ ብዙ ደክማ ብዙ ልቧ ቆስሎ ከነፈረች በኋላ ተመልሶ ይቅርታ ብሏት እሷ ደግሞ ለመበቀል ይህንን ይቅርታውን ተቀብለው እንዳይሆን ብዬ ነው የፈራሁት። እንደ ይህ አይሆንም ብላችሁ እስኪ ገምቱ። አስተግፍረላ ያ ረቢ በግምት ገባሁበት ማለት ነው። እና እንደዚህ ነው ያሰብኩት። በቃ ከዚህ ከሁለቱ ውጭ ሊሆን አይችልም። እና ሞተች፣ ምን ሆነች፣ ምን ሆነች እንዴ? ከባድ እኮ ነው። እኔ በጣም ነው የገረመኝ። ግን ድፍረቷን ሳላደንቅ አላልፍም። የምሬን ነው የምላችሁ። በዚህ ደረጃ መበቀል በጣም ከባድ በቀል ነው። ከባድ ጭራሽ እንዲህ እየሆን እኮ ነው። ግን አንደኛችን የወንዱ ሴቱን ሴቱ ወንዱን ስንበዳደል እንደው ስንገፋፋ ያው ሀያታችን ማለቁ አንዳንዴ ያሳዝነኛል፣ ሳንመሰጋገን ማለት ነው። በነገራችን ላይ ያማላይ እንግዲህ አላህ ለሱም ልቡን አላህ የጠግንለት፣ ለእሷም እንግዲህ በሰላም አይሆን የጠፋችውና ቢበድላችሁም ሰውን በዚህ ደረጃ ላለመበደል መሞከር ነው። ሁልጊዜ እንደምላችሁ ተበዳይ አይጸጸትምና ተበድላችሁ ብታልፉ ነገር ነው የሚሻለው እና ሰውን እንደዚህ ለመበቀል ለህይወቱ ውስጥ ህይወቱ ላይ ጠባሳ ለማስቀመጥ ማንኛችንም ሴትም ሆነ ወንድም ባይሞክር የተሻለ ነው። ወላሂ ነው የምላችሁ ዱንያ ነው እና አላህ የስራውን ይስጠው ብሎ ማለፍ እንጂ ሰውን በዚህ ደረጃ ለህይወት እንቅፋቱ ነው ማለፍ እንደኔ አስፈላጊ ነው ብዬ አላምንም። እንግዲህ እሷ መስሏታል። ምንም ማድረግ አይቻልም። ለሁለታቸውም የተሻለ ነገር ይሻ ነው የምንለው እና ሴቶችም ወንዶችም አትበድሉ አትበድሉ ነው የምለው። ብዙ ጊዜ ወንዶች ናቸው ይሄ ነገር የሚወቀሱት እና ሴቶችም አሉ ማለት ነው። ያው ችግሩን ሁኔታውን ባናቅም ያለው ነገር ይሄ ነው እላችኋለሁ። እና ይሄንን ላወራችሁ ነው የመጣሁት ዛሬ። ወሬኛ አትሉኝም በሉ እያበረታታችሁኝ፣ ያው የኔን መና መጨረሻ ላይ ነው። Subscribe አድርጉኝ፣ like አድርጉኝ እላችኋለሁ። ያው ሰለዋ እያጣደፈች ነው። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።